በአጠቃላይ የወያኔ ማፊያ ውሸት የሚያቆሙ ሲሞት ብቻ ነው። አላውቅም፣ ሲሞትም ሊያወራ ይችላል። ግን አይታቸዋል ባይነ ሁመራም በሰላም ነው ያለው፣ ሽራሮም በሰላም ነው ያለው፣ ሽሬም በሰላም ነው ያለው፣ አክሱምም አድዋም በሰላም ነው ያለው። አሁን ደግሞ እየገሰገስን ነው ያለ ነው። ስለዚህ ነገም ቢሆን አልተያዘም ነው የሚለው። መጀመሪያ አካባቢ ጦርነቱ እንዲከብድ ያደረገውም ሰራዊቱ ከሁለት ነው የተመታው። አንድ ከሚያምነው አብሮት ካለው ከጀርባው ተወጋ። ሁለተኛ የጀርባውን መነሻ አድርጎ የተዘጋጀ ቡድን ደግሞ ፊት ለፊት መታው። ከጀርባ የተወጋው ሳንጃ መነቀል አለበት። እሱን ነቅሎ ግንባር ያለውን አስተካክሎ ነው ወደዚህ ደረጃ ላይ የደረሰው እና የሰራዊቱ ላይ የደረሰበት ግፍ በዚህ ቋንቋ ልገልጽልህ አልችልም። ምናልባትም ወያኔን የሚያውቅና ይሄ ማፊያ የሆነ group ን የሚያውቅ የሰው ልጅ ሊያደርስ ይችላል ተብሎ ከሚታሰበው ግፍ በላይ ምናልባትም እኔ ይሄን ያክል ድረስ ሊሄዱ ይችላሉ ወይ ብለህ የሰው ልጅ አይምሮ ከሚያስበው በላይ ግፍ ነው የፈጸሙት። እኛ ጋር የነበሩ የነሱ በሙሉ ከነሱ ጋር ተሰልፈዋል። ከነሱም ጋር ነው እየተዋጉ ያሉት። ይሄ ትጥቅ ይዘናል ምናምን የሚሉት የያዙት ትጥቅ አለ። Basically ግን እኛን የሚያሸንፍ፣ እኛን ወደ ኋላ የሚመልስ ትጥቅ ግን የላቸው። ምናልባትም የወሰዱትን 65% የሚሆነውን አራግፈዋል፣ ቀምተናቸዋል። እኛ በተሟላ ትጥቅ፣ በተሟላ ዝግጁነት፣ በተሟላ ወኔ፣ በተሟላ የኢትዮጵያዊ እልህ እየጨረስን ያለ። አሁን ምን ቀረን? ቀረን እንኳ አፍንጫው ላይ ነው ያለነው።
ጀነራል አበባው ታደሰ ይህንን በሚናገሩበት ሰሞን የኢትዮጵያ ሕዝብ ከአፉ የማያወጣቸው አማራና ኦሮሞው፣ ጉራጌና ሲዳማው ሁሉ የጁንታው መድኃኒት እያለ የሚያሞካሻቸው ሰው ነበሩ። ጀነራል አበባው በዚያ ምድር ከሰማይ በተደበላለቀበት ወቅት በሚንቀለቀል እሳት ውስጥ ሆነው ሰራዊታቸውን የመሩ፣ ከጡረታቸው ላይ እምር ብለው ተነስተው የከዷቸውን ሰዎች እጅ ያሳጠሩ ብርቱ ጦረኛ ናቸው። ጀነራል አበባው ታደሰ ማለት እምብዛም በየመገናኛ ብዙሃኑ የማይታዩ፣ ይህ ጠባያቸው በአንድ ወቅት የት ሄደው ይሆን የሚል ጭንቀት በሕዝቡ ዘንድ የፈጠረላቸው ሰው ናቸው። አሁን አማራው ክልል ተብሎ በሚጠራው ወሎ የፈለቁ ጀነራል ናቸው አበባው ታደሰም። ሕዝባዊ ወያኔ ሓርነት ትግራይ ህወሓት በበላይነት ይቆጣጠረው በነበረው ስርዓት ውስጥ ብርቱ ወታደር ሆነው ያገለገሉ ናቸው። ጀነራል አበባው በሀገራቸው መከላከያ ሰራዊት ውስጥ ተካተው ብዙ ያገለገሉ ቢሆንም አገሪቱ የምትመራበት ብሔር ተኮር ፖለቲካ ሰለባ ያደረጋቸው ሰውም ናቸው። ጀነራል አበባው በወቅቱ በጣም ቆራጥና ጀግና ስለነበሩ የቀድሞው ጠቅላይ ሚኒስትር መለስ ዜናዊ አብረዋቸው ያገለግሉ ከነበሩት አራት ጀኔራሎች መካከል ለይተው ወደ አሜሪካ ይልኳቸዋል። ሌሎች የአመራር ጥበቦችን ተምረው መጥተው የያኔውን ጠቅላይ ኤታማዦር ሹም ሳሞራ የኑስን እንዲተኩላቸው ነበረ ወደ አሜሪካ መላካቸው። ጀነራል አበባው ትምህርታቸውን ጨርሰው ሲመጡ ግን ብዙ ነገሮች ተቀያይረው ነበረ። በወቅቱ የነበሩት የመከላከያ አመራሮች በጀነራል አበባው ተምሮ መምጣትና የሳሞራ ተተኪ ሆኖ መታጨት ላይ ጉርምርምታ ነበራቸው። የጄኔራሎቹ ሾክሾክታና ጉርምርምታ ቢጨምርም ጠቅላይ ሚኒስትር መለስ ዜናዊ ግን ተዉት፣ ምንም ቢሆን በእኛ ቁጥጥር ስር ነው በማለት የሳሞራን ጡረታ ብቻ መጠባበቅ ጀምረው ነበረ። በመሃል ግን ያ የአገሪቱንና የቤተ ክርስቲያኒቱን መሪዎች የነጠቀው ክረምት መጣና የመለስ ዜናዊ ህልፈት ተሰማ። ጀነራል አበባውም የሳሞራን ቦታ ሳይዙ ቀሩ። ጊዜው ካለፈ በኋላ ጀነራሉ ራሳቸው የነበረውን ስርዓት በአንድ ወገን የተያዘ ብለው የገለጹት ስርዓት በጀነራል አበባው ታደሰ ላይ ማመፅ ጀመረ። በመጨረሻም ዕድሜያቸው የገፉ በርካታ አመራሮችን አቅፎ የያዘው ሰራዊቱ ጀነራል አበባው ታደሰን ጡረታ በማስወጣት ታሪክ ይቅር የማይለውን ታላቅ ጥፋት ሰራ። ታዲያ እኚህ በርካታ ውጣ ውረዶችን ያለፉት ጄኔራል ፌዴራል መንግስቱና ህወሓት ጦርነት ሲገጥሙ ጠቅላይ ሚኒስትር ዶክተር አብይ አህመድ ከጡረታ ጠርተው ዓላማቸውን እንዲያሳኩላቸው መርቀው ከሸኟቸው ጄኔራሎች መካከል አንዱ ናቸው። እርሳቸውም አላሳፈሯቸውም። የተሰጣቸውን ግዳጅ በብቃት ተወጥተው አሁን የማዕረግ እድገት አግኝተው ሙሉ ጄኔራል ሆነው ሰራዊቱንም በምክትል ኢታማዦር ሹምነት እየመሩ ናቸው። ታዲያ ከሰሞኑ መከላከያው ከፋኖ ጋር የገባበትን ጦርነት ተከትሎ ከተሰራጩ መረጃዎች መካከል የቅርብ ጊዜው የሚያስደነግጥ ነበረም።
የአማራ ፋኖ በጎጃም ቃል አቀባይ የሆነው ማርሸት ፀሐይ ከምናላቸው ስማቸው ጋር በነበረው የስልክ ቆይታ ላይ ጄኔራሉን ከአማራ ክልል ርዕሰ መስተዳድር ጋር በከበባ ውስጥ አድርገን አናፈናፍን ብለናቸዋል የሚል መረጃ ሰጥቷል።
አመሰግናለሁ ምናላቸው። የአማራ ፋኖ በጎጃም እንዳከራረሙ ዛሬም ከሰሞኑም በበርካታ አካባቢዎች እጅግ ጠንከር ያለ በአይነቱ ለየት ያለ ኦፕሬሽን እየሰራ ነው የሚገኘው። ሂደቱ እንደቀጠለ ነው ማለት ነው። በዛሬው ዕለት በባህር ዳር ከተማ አባይ ማዶ በሚባለው አካባቢ በአዲሱ ድልድይ ጨምሮ በጥበቃ ላይ የነበሩትን የአድማ ብተና አባላትን ደምስሰናል። መሀል ከተማ ነው እንደሚታወቀው አዲሱ ድልድይ። ሌላው ከዲያስፖራ ሰፈር ጀምሮ እስከ ሰማዕታት አካባቢ ያለውን ቀጠና ሙሉ ሚሊሻና አድማ ብተና መደምሰስ ተችሏል። ቀበሌ 11 ሰፊና በጣም strategic ቦታ ነው። ቀጠና በመቆጣጠር የአማራ ፋኖ በጎጃም የአንደኛ ክፍለ ጦር የጀነራል አሳምነው ጽጌ ብርጌድ ሁለት ሻለቃዎች በመግባት አስደማሚ ገድል ፈጽመዋል። እስከ ምሽት 12 ሰዓት ድረስ በባህር ዳር ከተማ ከፍተኛ የሆነ የተኩስ ልውውጥ እያደረጉ አባይ ማዶ የሚባለውን ቀጠና ሙሉ በሙሉ ተቆጣጥረውት ነው ያመሹት። የውጊያ ሂደቱ አሁንም ምሽት 2 ሰዓት ድረስ እንደቀጠለ ነው። ሌላው ሁለተኛው በኮሶበር ከተማ አበባው ታደሰና አረጋ ከበደ ስብሰባ እንሰበስባለን በሚል መምህራንን፣ ካድሬዎችን፣ የእነሱን የሰራዊት አመራሮች፣ የሚሊሻ አመራሮች፣ የአድማ ብተና አመራሮች፣ ባንዳ ካድሬዎችን ጭምር ኮሶበር ነጻ ቀጠና ነው በሚል እሳቤ እዚያ ለመሰብሰብ በሄሊኮፕተር ከባህር ዳር ተነስተው ወደ ኮሶበር ሄደው ነበረ። እኛም ሄሊኮፕተሯን ተነስታ ስትሄድ እያየናት ነበረ። ኮሶበር እንዳረፈችና እነሱን አረጋና አበባውን ይዛ ኮሶበር እንደደረሰች ስላረጋገጥን በተደረገ ኦፕሬሽን አንደኛ የቀኛዝማች ስሜነህ ደስታ ብርጌድ፣ ሁለተኛ የኤፍሬም አጥናፉ ብርጌድ፣ ሶስተኛ የመንገሻ ጀንበሬ ብርጌድ፣ አራተኛ የዘንገና ብርጌድ በመሆን መንገዶችን በመዝጋት አዲስ ቅዳም ከተማን የኮሶበር ወደ ባህር ዳር በሚወስደው አቅጣጫ ያለች ከተማ ናት አዲስ ቅዳም በኤፍሬም አጥናፉ ብርጌድ በመቆጣጠር፣ ዘንገና ብርጌድ ቲሊሊ ከተማን በመቆጣጠር፣ ቻግኒ እነ በለስ ብርጌድ ከአባይ ግድብ አቅጣጫ የሚመጣ ጠላት ለመቆጣጠር በሚል በሶስት መንታ መንገዶችን ኮሶበር የሚያስገቡና የሚያስወጡ መንገዶችን በመቆጣጠር ሰዎችን የማፈን ሙከራ አድርገን በአዲስ ቅዳምና በቲሊሊ በነበረው ውጊያ ሁለቱም ከተሞች የተቆጣጠረን ሲሆን እስካሁን ድረስ በርከት ያለ የአድማ ብተና የሚሊሻና የወራሪውን የአብይን ሰራዊት አባል ደምስሰናል። የጦር መሳሪያና ተተኳሽም ሎጂስቲክም በርከት ባለ መንገድ ተገኝቷል። እስካሁን አልተቆጠረም ገና። እጅግ አስገራሚ መብረቃዊ ጥቃት ነው የፈጸምነው። አስደናቂ ጀብድ ነው የተፈጸመው። ቀሪው ኃይል ወደ ኮሶበር ከተማ ሮጦ ገብቷል። በኮሶበር ከተማም በዲሽቃ ግራ ቀኝ ባደረግነው ማጥቃት በተለይ ሄሊኮፕተሩ አርፋበታለች የተባለው አካባቢ እና ሰዎቹ አሉ ተብሎ የተጠረጠረው አካባቢ ላይ ተከታታይ የሆነ የዲሽቃ ድብደባ በማድረግ የተሳካ ኦፕሬሽን ፈጽመናል። እስካሁን ድረስ አበውም አረጋም ከኮሶበር አልወጡም። ያልወጡት በሁለት መንገድ ነው። የመጀመሪያው እርግጠኛ 100% ነው መናገር የምንችለው ወደ ቲሊሊ አቅጣጫ ቲሊሊ ከተማ ስለተቆጣጠርን፣ ወደ አዲስ ቅዳም አቅጣጫም አዲስ ቅዳምን ስለተቆጣጠርን ነው። በሄሊኮፕተር እንዳይወጡ በቅርብ ርቀት የእኛ ዲሽቃዎች ለሄሊኮፕተር የበረራ ርቀት ላይ ያሉ፣ አለዚያ ሄሊኮፕተሩ ተመቷል ማለት ነው። በዚህ ምክንያት እንግዲህ እስካሁን እዚያው ናቸው። እኛም ኮሶበር ከተማን ከበን ያለ ነው ማለት ነው። ዛሬ የሆነው ይሄ ነው።
በእርግጥ ጄኔራሉን ለመጨረሻ ጊዜ በአደባባይ የተመለከትናቸው ቅዳሜ ግንቦት 17 ቀን 2016 ዓ.ም ነበረ። በወቅቱ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰ የኮማንዶና አየር ወለድ እዝ ማሰልጠኛ ማዕከል አሰልጥኖ ላስመረቃቸው የበታች ሹም አመራሮች በወቅታዊ፣ ተቋማዊ፣ ሀገራዊና አካባቢያዊ ሁኔታዎች ላይ ገለጻ ሲያደርጉ ነበረ የተመለከትናቸው። እምብዛም ራሳቸውን ለሚዲያው ተጋላጭ የማያደርጉት ጄኔራሉ ከሰው ዓይን ሰወር ማለታቸው እምብዛም የሚያስደነግጥ ባይሆንም ፋኖ ማርሸት የሰጠውን መረጃ ተከትሎ ግን በርካቶች የመደናገጥ ስሜት ጎብኝቷቸዋል። ጄኔራል አበባው ታደሰ አሁን በአማራ ክልል እየተደረገ ላለው ጦርነት መነሻ የሆነውን የልዩ ኃይል ትጥቅ መፍታት ጉዳይ የተረዱበትና ያስረዱበት መንገድ ለበርካቶቹ የአማራ ብሔርተኝነት አቀንቃኞች የሚዋጥ አልነበረም። በዚህም የተነሳ ህወሓት ላይ ባሳረፉት ክንድ ምክንያት ስማቸውን ደጋግሞ ሲጠራና ሲያሞግሳቸው የነበረው ከሊቅ እስከ ደቂቅ ያለው ፍጥረት ሁሉ አሁን ብሔሩን እንደከዳና ለመንግስት ታዛዥ እንደሆነ ሰው ነው የሚመለከታቸው። በወቅቱ የልዩ ኃይሉን መፍረስ አስመልክቶ ጀነራል አበባው ታደሰ እንዲህ ነበር ያሉት።
የአማራ፣ የኦሮሞ፣ የጋምቤላ፣ የቤኒሻንጉል፣ የደቡብ ሶስቱም፣ የሶማሌ፣ የአፋር ሁሉም ልዩ ኃይል አለው። ይህንን ኃይል እንደገና ሪፎርም እናርገው፣ ሪፎርም አድርገን እናደራጀው የሚል ውሳኔ ነው የተወሰነው። እንበትነው አላለም። ትጥቁን እናስፈታው አልተባለም። ፕሮግራሙ ወደ መከላከያ ማስገባት፣ ወደ ፌዴራል ፖሊስ ማስገባት፣ ወደ መደበኛ ፖሊስ ማስገባት ነው። በማን? በራሱ ምርጫ። በምን? ክብሩን በማይነካ፣ በምን? ሞራሉን በማይነካ፣ በምን? ጥቅሙን በማይነካ። አንደኛውን ክልል ኃይል እንዲኖረው ሌላውን ክልል ግን ኃይል እንዳይኖረው ግን አናደርግም። ይህ ኢትዮጵያ ውስጥ አይታሰብም።
ከዚህ ንግግራቸው በኋላ ነበር አብዛኛው ፋኖና የአማራው ብሔርተኛ ጀነራል አበባውን ዓይንህን ላፈር ብሎ ወደ መቃወሙ የገባው። ቀድሞ ልጃችን ህወሓትን ቀጠቀጠልን እያለ ሲዘፍን የነበረው ሁሉ አሁን የገዛ ልጃችን ከዳን የሚል ሙሾ የሚያወርድ ሆነ። ቀድሞ ስለ ጀግንነቱ ቅኔ በመዝረፍ ይታወቅ የነበረው ሁሉ አሁን ባንዳ እያለ ስም ለመለጠፍ ቀዳሚ ሆነ። ድሮ የመከላከያው ዓይን እያለ ጀነራል አበባውን ሲያሞግስ የነበረው ሁሉ አሁን የመንግስት ጉዳይ አስፈጻሚ ብሎ መራገም ጀመረም። ታሪክ በጥቂት ዓመታት ዕድሜ ውስጥ ተገለባበጠም። ጠቅላይ ሚኒስትር ዶክተር አብይ አህመድ የህወሓትን ጦር አይቀጡ ቅጣት ቀጥታችሁ አስተንፍሳችኋል ብለው ገድላቸውን ለሕዝብ ተወካዮች ምክር ቤት በመሰከሩበት ታሪካዊ ቀን ድል ቁርሱ ጀነራል ብርሃኑ ጁላን፣ ነበልባሉ ጀነራል ባጫ ደበሌንና ሌሎችንም ሲያሞካሹ ሌተናል ጀኔራል አበባው ታደሰን ትንታጉ ብለው ነበረ ያሞገሷቸው።
ሳተናው ጀነራል በላይ፣ ልበቆራጡ ጀነራል መሰለ የመጀመሪያ የመከላከል ስራ በጎንደር በኩል በሁመራ በኩል ያለውንና ሁመራ የመያዙን ስራ ከሌሎች ጓደኞቻቸው ጋር ሆነው ነው የመሩት። ሀገራቸው ሄዱት። ትንታጉ ጀነራል አበባው በምዕራብ ግንባር ወደ ተኮምቢያ የወጣውን የኢትዮጵያ ወታደር አደራጅቶ አስታጥቆ ሽራሮን ከመያዙ በፊት ነበልባሉ ጀነራል ባጫ የተሰጠው mission በጾሮናና በራማ በኩል ያለውን ኃይል ማደራጀትና ጀምር ሲባል መሄድ ነው። በዛላምበሳ በኩል ግስላው ጀነራል ጌታቸው የወጣውን ኃይል አደራጅቶ በከፍተኛ ጀግንነትና ቆራጥነት ዛላምበሳና አዲግራት እንዲይዝ ነው mission ተጠቅመንበታል። እዚህ ድል ቁርሱ ጀነራል ብርሃኑ ጁላ ሁለት ማዘዣ ጣቢያዎች ይዞ እጅግ የሚያስደምሙ 24 ሰዓት ከ situation room የማይወጡ ጀግኖች ጀነራሎችን በመያዝ በኮማንድ ፖስት አጠቃላይ ሂደቱን ሲመራ ቆይቷል።
ታዲያ እንዲህ በጠቅላይ ሚኒስትሩና በሕዝብ ተወካዮች ምክር ቤት አባላት ፊት የተሞገሱት ጀግናው ወታደር ጀኔራል አበባው ታደሰ በፋኖ ከበባ ውስጥ ናቸው ሲባል እንዴት ድንጋጤን አይፈጠር? በእርግጥ ነገሩን ያስተባበለ ሌላ የብዙሃን መገናኛ አለመኖሩና እርሳቸውም ቢሆኑ ብቅ ብለው አለሁ አለማለታቸው ጥቂት ጭንቀት የፈጠረ ቢሆንም ከዚህ በፊት በርካታ ጀኔራሎችን ገድያለሁ ካሉ በኋላ ተገደሉ የተባሉት የጦር አመራሮች ዳግም መታየታቸው የማርሸትን መረጃ እንድንጠራጠር የሚያደርግ ነው። ከዚህ በፊት ህወሓት ባጫ ደበሌን ገድያለሁ ብሎ ባሞኘበት ታክቲኩ አሁንም ፋኖ ጀነራል አበባውንና ርዕሰ መስተዳድር አረጋ ከበደን ከበባ ውስጥ አስገብቻለሁ ብሎ ተመሳሳይ ታክቲክ እየተጠቀመ ከሆነ ምናልባት ከጥቅሙ ይልቅ ጉዳቱ ያመዝን እንደሆነ እንጂ ለፋኖ እርባና የለውም የሚሉ ወገኖች ግን ፋኖ ፕሮፓጋንዳውን ትቶ ውጊያው ላይ ቢበረታ የሚል የወዳጅ ምክር ይለግሳሉ። በሌላ በኩል ደግሞ በእርግጥም እነዚህ ሰዎች በፋኖ ከበባ ውስጥ ሆነው ከሆነ የፋኖን አሁናዊ አቅም የሚያሳይ አንጸባራቂ ድል ነው ብለው የሚያሞካሹም አልጠፉም። የሆነ ሆኖ ጀነራሉ አበባው ታደሰ ግን በልዩ ኃይል መፍረስ ምክንያት የተጀመረው ጦርነት በዘር ልጓሙ ሳይጎትታቸው አሁንም ድረስ በመከላከያ ሰራዊት ውስጥ ከፍተኛውን ድርሻ እየተጫወቱ ያሉ፣ መከላከያ ሰራዊቱን በዘር ሳይሆን በአገር አቀፍ ስሜት ለመገንባት እየጣሩ ያሉ፣ በእርግጥም ጠቅላይ ሚኒስትሩ እንዳሏቸው ትንታግ ወታደር መሆናቸውን ተከታዩ መልእክት ፍንትው አድርጎ ያሳያል።
ኢትዮጵያዊ ነኝ ብሎ በኢትዮጵያዊነቱ አምኖ የተገነባ አልነበረም። ይህ የምንልበት በጣም ብዙ ነገር አለ። አንደኛ የነበረው ሰራዊት ፖለቲካዊ ነው። ፖለቲካዊ ስንል ምን ማለት ነው? ለኢትዮጵያ ትሞታለህ አይደለም የሚለው፣ ለአብዮታዊ ዲሞክራሲ ትሞታለህ ነው የሚለው። ምን ማለት ነው ይሄ? በየደረጃው ያለው ኮማንድ አመራር ከአንድ ብሔር የወጣ ነው። ስለዚህ ኃይል ለማዘዝ ችግር የለውም። አንድ ፍላጎት ማስፈጸም ይችላል ማለት ነው። በመሀል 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 የገባ ሊኖር ይችላል። በአጠቃላይ ግን የኦፕሬሽኑ እንትኑ ኮማንዱን የያዙት ግን እነሱ ናቸው። ሁለተኛ ለማዘዝ መረጃ እንደሚያስፈልገው ሁሉ መረጃውን የያዘው እሱ ነው። ሶስተኛ resource ከሆነ resource ኡን የያዘው እሱ ነው። አራተኛ የወታደሩና የመኮንኖቹን አይምሮ ለመቅረጽ ደግሞ ትምህርት ቤቶቹን እነሱ ናቸው የያዙት። ይሄ እንደ ፓኬጅ ሲደመር ሰራዊቱ ኢትዮጵያዊ ሆኖ ያገለግል አይደለም፣ ኢትዮጵያዊ ሆኖ የተገነባ አይደለም። በ27ቱ ዓመት የመከላከያን data መውሰድ ይቻላል። የአስተዳደርን data minimum ከ15 ሺህ እስከ 20 ሺህ ይከዳል። ሰራዊቱን ለቆ ይሄዳል። ለመከላከያ የሚመደበው resource ሰራዊቱን የሚገነባ ሳይሆን ሌላ ኪስ የሚያደልብ ሆነ። በሙሉ የራሳቸውን ሰው ጠርገው ወሰዱት። አመራሩን ወሰዱት። የነበረውን ሎጂስቲክስ ወሰዱት። የነበረውን staff፣ operational intelligence የሚባሉ በሙሉ ወሰዱት። ስለዚህ ሞዴል ለም እንጂ የኢትዮጵያን army ለሁለት ተካፈል ነው ማለት ነው። ይሄ ነው አማርኛው። በቃ ለሁለት ተካፈል ነው። ጉልበታችን ሰው አልነበረም። ጉልበታችን ብረት አልነበረም። ጉልበታችን ትጥቅ አልነበረም። ጉልበታችን ኢትዮጵያዊነት ነው የነበረው ከእነሱ ጋር ውጊያ ስንጀምር ማለት ነው።